ሰዓት ጓደኞች ሁላ የሚወቅሱ በዚህ ዙሪያ ነው። የእኔ ቤተሰብ የሆነ ሰው ማፈሪያ መሆን የለብሽም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁሌም እንደሚለው የአላህ ሰላም እዝነት ርህራሄ ከእናንተ ጋር ይሁን ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ወላሂ ሮዚ አባቷ ተገናኝታለች። በጣም ደስ ብሎኛል። ወላሂ ላዚም ሮዚን ከአባቷ ጋር ሳገኛት በጣም ደስ አለኝ። ሁሌም አባቴን ፈልገዋለሁ፣ አባቴ ነው አለው፣ አባቴን አፋልጉኝ ብላ ስታወራ ልቤ በጣም እንትን ነበር ማለት ነው። ምክንያቱም የአባትን ፍቅር እናት አናውቀውም ማለት ነው። ስደት ሆነን አባታችን እንዴት ከስደት ወይም ለ10 አመት ወይም ለ11 ወይም ደግሞ ለ9 ለ8 አመት ተለይተ ነው በጣም ከብዶን ነው ያለነው ማለት ነው። ሴት ልጅ ደግሞ ለአባቷ በጣም ቦታ አላት ማለት ነው። ታውቃላችሁ። ከዛም እኛ በስደት ሆነን እንኳን እንዴት ነው የምንሆነው? እሷ ከተወለደች እስካሁን የአባትን ፍቅር አይታው አታውቅም። አልሐምዱሊላህ አላኩል ያህል ወላሂ አባቷን ስላገኘች በጣም ደስ ብሎኛል። ሮዚዬ እንኳን ደስ አለሽ፣ ከአባትሽ ጋር እንኳንም ተገናኘሽ። በጣም ደስ ይላል። እንግዲህ ሳቃችሁ ደስታችሁን ስላየው በጣም ደስ ብሎኛል። እንኳንም አላህ ስብሃነ ወተዓላ አገናኛችሁ ማለት ነው። እኔ ከአባቴ እየተጨመርኩ ያኪን ነው ደስ አለኝ ማለት ነው። አባትና ልጅ አብሮ እንደዚህ የሆድ ሆዳቸውን ሲያወሩ ወላሂ የምር ደስ ይላል ማለት ነው። በዛም ላይ ደግሞ ወላሂ የሮዚ አባት ምርጥ አባት ነው ማለት ነው። እንግዲህ ሮዚንም እንደምናያት ብዙ ጊዜ ባለማወቁም ይሁን በማወቁም ይሁን አንዳንዴ ራሷንም ሸፈን አታረግም እና ይሄንን ደግሞ በምክር እየመከራት ወላሂ የምር ጀግና አባት ነው ያላት። ሁላችሁም እንድታደንቁት ይፈልጋለሁ ማለት ነው። አባቷ ምርጥ አባት ነውና አላህ ሱብሃነ ወተዓላ ፍቅራቸውን ዘላላ አርግላቸው። እናቷንም አላህ ሱብሃነ ወተዓላ በጀነት አርግላት። የረቢ እኔ በጣም ነው ደስ አለኝ ወላሂ። ብቻ እኔ የራሴን አባት አጠገብ ያለው ነው የመሰለኝና እኔ ስደት ሁኜ አባቴ ናፍቆኝ በፍቅሩ በአባት ፍቅር ብቻ አልሐምዱሊላህ አላክል ያህልን ወላሂ እሷ ከአባቷ ከተወለደች እስካሁን አባት ምን ይሁን ምን አታውቀውም ነበር። አልሐምዱሊላህ አሁን ደግሞ ተፍጨርጭራም ቢሆን እንደምንም ሆነ አባቷን ወንድሟን አግኝታለች ማለት ነው። እንግዲህ እስካሁን አባት፣ እናት፣ ወንድም አልነበራትም። አሁን ግን ብዙ ሰዎችን ከጎኗ አግኝታለች ማለት ነው። አልሐምዱሊላህ አልሐምዱሊላህ፣ እንኳን ደስ አለሽ ሮዚዬ። እስካሁን በቃ ብቻ ቪዲዮቿ ባየው ቁጥር በጣም ነበር የሚታሳዝነኝ። ምክንያቱም አባቴን ስትል እኔ ለራሴ ለአባቴ ያለኝን ቦታ ስለማቅ በጣም ልቤ የተሰበረ ነበር ቪዲዮቿን የሚሰማው ማለት ነው። ግን ዛሬ ደግሞ አልሐምዱሊላህ በጣም ደስ ብሎኛል። እሷ ከአባቷ ሆና ይሄን ስታሳልፍ በጣም ደስ ይላል። ከቪዲዮ ጋር ሆነ።
እንደው ቆይነትሽንም አብረው በእናትሽ ቆይነት በራሴ እንኳ አይደለም።
አንተ እኮ ጥቁር አትባልም፣ የቀይ ዳማ
ነው እንጂ ራሱ ህንድ ነው መሳሰሉት። የዛን ሰዓት ገና ህጻን ናቸው የፈሪዛ ልጆች፣ ጸጉራቸው እዚህ እዚህ ነው። ከእናንተ ውስጥ አላየሁም።
ትንሽ የሳዳ ልጆች።
አዎ፣ እሳቸውማ ወደ አባታቸው ነው እንጂ ጭራሽ።
ሻይ ጠጣ ረሳሁት። ቀጣ ማለት ራሱ በወሬ ተመስጬ እኮ ነው። በረደሽ ቆለም ብላ እና ከእናቴ የመጀመሪያ ነበረች ለአንተ?
የጋሜ ሚስቴ ናት።
የመጀመሪያ ሚስት ነበረች።
ጋሜ አታውቁም ነው።
ጋሜ የጋሜ ሚስት ነው። ያው እንግዲህ የማታውቁ ሰዎች አላህ የጀነት ያድርጋት እና በህይወት የለችም እሷ። ያው ትንሽ ነበረች እሷ ስትሞት የነበረበት ጊዜ እና አጋጣሚ በጣም ታማ ነበር የሞተችው የነበረው። ቢያንስ እኔ 7 አመት ምናምን የሆነኝ ነበር እሷ ስትሞት ማለት ነው። እና ትንሽ ያው ልጅም ስለነበርኩኝ ሀዘኑን አላውቀውም ነበረ። ያው በ7 አመት ምንም አይታወቅም። ልክ እንደ ትልቅ ሰው አይደለም እንትን የምለው የነበረው፣ ግን እየቆየ ሲመጣ ግን በጣም አስብ ነበረ ምናምን ነገር። ሀዘኑ እየቆየ እያደግኩ ስመጣ ነው ትንሽ ሀዘኑ እንትን እያለኝ የነበረው። እና የእናቴ ሞት ስትሰማ ምን ተሰማህ?
እኔ እኮ ሰው ሀገር ነው ያለሁት እንጂ ያው ምን አንቺ እንኳን ሞት አንቺ መለየት ራሱ ሀዘን አይደለም እንዴ? አንቺ ሚስት እኮ ማለት እኮ ሚስት እኮ የምታየውን አካል እኮ እናት ብቻ ናት አይታ የምታሳድገው ታውቂም። እናቶች ባልና ሚስት እኮ
ገናም ስለነበረች።
ኧረ ህፃን ናት እኮ እሱ። እኔ እኮ ጋር ስትገናኝ በጣም ህፃን ናት እኮ እሱ።
ኧረ ስትሞትም በጣም ትንሽ ልጅ ነበረች። እኔ ደግሞ የተወሰነ ነገር አውቅ ነበር። ምክንያቱም 7 ዓመት ምናምን እያለሁ ያው ይታወቃል። 7 ዓመት በጣም ህፃን ልጅ አልባልም የነበረው።
በአሁኑ ሰዓት ይታወቃል።
እና ስትሞት አውቅ ነበር። ግን ሀዘኑ እየተሰማኝ የመጣው ካደኩ በኋላ ስለ አንተ ማሰብ ስጀምር ምናምን ነበረ ሀዘኑ እየተሰማኝ የመጣው የነበረው። ግን ደግሞ አልሐምዱሊላህ እንደ እናትም እንደ አባትም ሆነ ያሳደገችን ማዘር ስላለች ብዙም አልተሰማኝም የነበረው። እኔ ያው በዚህ አጋጣሚ ላመሰግናት እፈልጋለሁኝ። አባቴ ላገኘ ነው፣ ከአባቴ ጋር ሊገናኝ ነው ስላት ያለምንም ቅሬታ ያለምንም እንትን ቅር ሳይላት ሳትከፋ እንዲገናኝ አድርጋ፣ ያው እሱም ያረፈው ቤት ነው፣ ወንድሜም ሲመጣ ቤት ነው ያሳረፍኩትኝ። ማለት አሁን አንተ እስካሁን ድረስ 20 ምናምን ዓመት ሙሉ ጥለኸኝ ስለሄድክ ስለነበረ አምጥቼ እዚህ ላሳርፈው ነው ብላት ልትቃወም ይገባ ነበር። እንዴት እንደዚህ አይነት አባት አለኝ ብለሽ ትፈልጊያለሽ? እንዴት እንደዚህ ይሆናል ብላ ልትቃወም ይገባ ነበር። ግን ያው አንዳንድ ጊዜ ካላት ንዴት አንጻር ለምን ብላ ልትጮህ ትችላለች እንጂ ያን ያህል ውስጧ ክፋት የለባትም ነበርና እንደ እናትም እንደ አባትም ሆና ስላሳደገች በጣም አመሰግናለሁ።
የሚገባቸው ነው ቀድሞ ምንም በዚህ ቢከፉም ማለት ነው፣ ቢከፉም ቢናገሩ እኔ እንደውም የሚገርመኝ ነገር አለ። ለምን ግልጽ ነው፣ ለማንም ግልጽ የሆነ ነገር እኮ ነው። ማንም ተከፍቶብኝ ማንም ሲወቅሰኝ የኖረ ነው እንኳን እሳቸው ማለት ነው ልጅ ብለው ሲያበቁ እንደገና እኔ እንዳልነበር ሲሆን ይህንማ በጣም ነው የማመሰግናቸው እኔም። ስለዚህ
ግን አምራለሁ አይደል?
ታምሪያለሽ።
ከመሀመድ ጋር ትመሳሰላላችሁ እያሉ ነበረ። እዚህ ጉንጫችሁ ትመሳሰላላችሁ አሉ።
ጉንጭ ልጅነት ነው እንግዲህ፣ ልጅነት ይፈርስ ይፈርሳል ጉንጭ።
አዎ፣ ትንሽ ትመሳሰላላችሁ ብለው ነበረ እና እኔ ደግሞ
ብትመሳሰሉ ስፖርማ አንድማ ምን ችግር አለ? ምን ያስጠላል? ሌላ መሰለ አንቺ በሰለ እኮ ነው አጎትም መሰለ ምንም አልመሰለ አለ ሀገራችን። የሹማ ይባላል የእናት ወንድም ደግሞ የሹማ መሰለ ምንም አልመሰለ፣ ሌላ መሰለ አንጀት በሰለ ነው። ገባሽማ? ስለዚህ ተበረት ተወጣ ይህንን በረት እዚህ በረት ይባላል። ይህ አካባቢ ያለ ነው። አንድ ግቢ ከሆነ ምስያው ምንም አይደል። እንዲህ ጠዋት ነፍሰ ጡር ስታይ እኮ ደህና ነገር ይህ የሚባለው ያንን መሰል በቃ አበባ እንድታይ ነው። ሸውራራም ካየሽ በጠዋት ካየችው ሸውራራ ሸውራራ ማለት ነው።
ሌላም አለኝ።
ጠንጋራም ከሆነ ጠንጋራ የሆነ አለ እኮ እዚህ ሳሳይሽ።
አዎ አሳይተኛል። ስንት ዓመቱ ነው እሱ?
2 ዓመት የሆነው ነው።
2 ዓመት።
እንግዲህ ከ23 ነው 22 ወር አካባቢ ሆነው እንግዲህ አንድ ወር ነው ምናምን ቢቀርብ።
አዎ፣ 2 ዓመት የሆነው ማለት ነው። እሱንስ መቼ ነው የማየው? እኔ ስመጣ?
ስትመጪ ታይዋለሽ። መምጣትም እንችላለን። ካብሽ
ኧረ ምን ችግር የለውም። እሱማ ይዛችሁ በዚህ መኪናው ምኑ
ትመጫለሽ። ቢያስጠላም እንግዲህ የአባት ሀገር ኩታ የሚባል አለ አይደለም? የእናት ሀገር ኩታ፣ የአባት ሀገር ጋቢ ነው ምናምን የሚባል አለ። ታዩና ሀገራችን እናትሽ ማይተዋል እንኳን አንቺ ግዴታ ነው።
አዎ፣ እሱማ ልክ ነው። ስለዚህ አሁን በቃ ሙሉ ለሙሉ ታምራለሽ ብላል።
በጣም ታምሪያለሽ።
አመሰግናለሁ። በአንተ የወጣቱስ ምንድን ነው? በአንተ የወጣት ምንድን ነው?
እኔ እኮ ራሴ ልግለጸው።
ለምሳሌ አሁን ጆሮአችን ይመሳሰላል፣ ጆሮአችን ይመሳሰላል፣ ጣታችን አይደል?
ቁመታችንስ?
እንቁም እንዴ?
ከፊት የወጣ ጆሮ ካለ ተኋላ የወጣ ቀንድ በለጠው አሉ። እንደዚህ ያድጋላ ቀንድ።
እኮ ግን አንተ እንትን ነው ረዥም ነህ። ማዘሪም ረዥም ነበረች እናትህ ረዥም ነበር። ስለዚህ እኔ
ያለችማ።
እሺ፣ ስለዚህ አሁን ልትሄድብኝ ነው።
ለቅሶ ማስበናትሽ እሷ እኮ እንደ እህትም እንደ እናትም ደግሞ እዝነቷ ወሰባይሽ።
እንደ እህትም እንደ እናትም።
ኧረ እንደው ለሁሉም ናት። ሁሉንም ነበር ገባሽ ላይ ሰው ሀገር ብንሆን ራሱ እዚህም ተመጣን አንድ ቀንም በእንቅፋት መልኩ ተነጋግረን አናውቅም። በክፋት ለሚሻውን ሰራ መቼም እንጂ።
አሁንም ግን ትወዳታለህ? እውነቱን ንገረኝ። ችግር የለውም።
በጣም ተመጣ በሆነ እንዳሳየሽ ነበረ ምን ያህል ባንቆላቸው።
ሞት ከባድ ነገር ነው። ያልሞተ ሰው እንዳይና እንዳንተ ይገናኛል።
ከባድ ነው። ምንም ውሽና የማይገባው ነገር ሰው አይሆን። ጓደኞች ሁላ የሚወቅሱ በዚህ ዙሪያ ነው። የእኔ ቤተሰብ የሆነ ሰው ማፈሪያ መሆን የለብሽም። በአላህ ደግሞ አያሳፍርም። በአላህ የሚያፍር ሰው ማንም የለም። አዎ። ስለዚህ በአላህ ማፈር የለብሽም። ስራሽን ትሰሪ የሚያስመለክት ከሆነ ስራሽን ሰርተሽ ስታበቂ ነፍስሽን ብትመስሊ አላህ በፈቀደው ብትሆኝ ማነው ከልካይሽ? እና ስለዚህ አላህ በፈቀደው ነው። በአንድ ቀን መቼም ይህንን እንዴት አለኝ እንዳትይ እንዳትቀየሚ እንጂ ይህንን ወደ አላህ ነው እንጂ ደግሞ ለእኔ አይደለም፣ ወደ አላህ።
የማያውቀንም ሰው እኮ ያው ይናገራል እኮ።
እና ስለዚህ እዛ እንትን ላይ የጻፉልሽ ራሱ እያለቀሽ እንትን ያልሽው ለረመዳን ጊዜ ብቻ ነው እንዲህ ሂጃብ ብሎ የጻፈው ሰውዬ ራሱ ያ ይበቃል፣ ላንቺ ይበቃል። ከአሁን በኋላ ሰው አቅሉን የማያውቀው እንደው ቢያንስ 18 ዓመት ድረስ ነው። ከዛ በላይ ሁሉን የሚያውቃል። ወደኋላ የመመለስ ግድ ነው። ስለዚህ ቶበትን አልቀበልም አላለም። ከአሁን በኋላ ትወጥሻለሽ።
ኢንሻአላህ ኢንሻአላህ ኢንሻአላህ። አዎ፣ ከዚህ በኋላ እንግዲህ ያው ያለውን ነገር እናስተካክላለን ብለን እናስባለን።
ተስፋ ታረግሽ እኮ እነብሱ አላህ መንገዱን ይመራሻል። ስለዚህ የሁሉም ድጋፍ ነው። ደግሞ ይሄ በዚህ text ያውልሽ ደግሞ በእኛ አካባቢ ያለውን ነው ሁሉ። ስለዚህ በዚህ ዙሪያ
ተለያይቶ ላሉት ምን ትላቸዋለህ? ማለት አሁን ብዙ እናት ያጣ፣ ብዙ አባት ያጣ ሰው አለ። ልክ እንደኛ ያልተገናኘ ሰው አለ።
እዚህ ፋና ላምሮት ላይም አንዳንድ ጊዜ እንደዚህ ያስተዋውቃሉ። እንደዚህ አይነት ነገር ልክ።